የህወሓት ኃይሎች ጥቃትና የ6985 ንጹሐን ዜጎች ህልፈተ ሕይወት፣ የኢትዮጵያ የሰብአዊ መብት ጥሰቶችና የአውሮፓ ህብረት ማሳሰቢያ፣ የአሜሪካ ጦርና በሶሪያ ውስጥ የፈጸመው ጥቃት፣ የዩክሬን ጦርነትና የሚያስከትለው የምግብ ቀውስ ሁኔታ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የሀገራችንን ሰላምና ደህንነት የምናስጠብቀው እኛው ነን። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በየትኛውም ሀገራዊ ጥሪ ተሳትፎ እያደረገ እስከ ዛሬ ድረስ አንድነቱን ጠብቆ ኖሯል። ይሁን እንጂ በቅርብ ጊዜያት እያስተዋልን የምንገኘው ሐሰተኛ መረጃ የማሰራጨት፣ የጥላቻ ንግግር የመስበክ ሁኔታዎች በፍጥነትና በተገቢው መንገድ ሊቆሙና መንግስት እርምጃ ሊወስድባቸው ከሚገቡ አንገብጋቢ ጉዳዮች ውስጥ ተጠቃሾች ናቸው። ይህ ካልሆነ ግን እየቆየ ችግሩ እየተባባሰ ከሄደ በኋላ ዋጋ እንዳያስከፍለን ያሰጋናል። ይሁንና የብሽሽቅ ፖለቲካውን ትተን ለሀገራችን ሰላም ስንል ሁላችንም ኃላፊነታችን በተገቢው መንገድ ልንወጣ ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ በኢትዮ ሳት የነበረው የጄይሉ ቲቪ ስርጭት ከአቅም በላይ በሆነ ምክንያት ከትላንት ጀምሮ ተቋርጧል። ኢንሻላህ ደግሞ ሁሉ ነገር ተስተካክሎ ወደ ስርጭት የምንመለስ ይሆናል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ ጄይሉ 45 ቀደም ሲል ካስተዋወቃችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ወደ እናንተ ሰዓቱን ጠብቆ መድረስ ጀምሯል። እናንተ ደግሞ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው አጭር መረጃችን ስናመራ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስልጣናቸውን አላግባብ በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ ስምንት ተቋማት ለዳይሬክተሩ በጋራ በጻፉት ግልጽ ደብዳቤ ጠይቀዋል። በሰሜን ኢትዮጵያ ባለፈው 18 ወራት በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድ መከተላቸው ተቋማቱን ገልጸዋል። በንግግርና በድርጊታቸውንም ዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸው አመልክተዋል። በሐረሪ ማህበረሰብ በየዓመቱ በደማቅ የሚከበረው የሸዋል ዒድ በአዲስ አበባ ለማክበር ቅድመ ዝግጅት መጠናቀቁን የሐረሪ ከኢድ እስከ ኢድ አስተባባሪ ኮሚቴዎች አስታውቀዋል። መሐመድ ኑራሊ።
በሐረሪ ክልል በየዓመቱ የሚከበረው የሸዋል ኢድ በአዲስ አበባ ለማክበር ቅድመ ዝግጅት መጠናቀቁን የሐረሪ ክልል ከኢድ እስከ ኢድ ኮሚቴ አስተባባሪዎች ተናገሩ። የሸዋል ኢድ የሚከበረው የሐረሪን ማንነትና ባህላዊ እሴቶችን የማጎልበት ሚና እንደሚኖረው ተገልጿል። ይህንን ዝግጅት ለማከናወን በተዘጋጀው መርሃ ግብር በአዲስ አበባ የሚከበረው የሸዋል ኢድ ይህንን ባህላዊ እሴት በዩኔስኮ ለማስመዝገብ ጉልህ ሚና እንደሚኖረውም በመድረኩ ላይ ተገልጿል።
ሸዋል ኢድ የሀረሪ ባህል መገለጫዎች ውስጥ አንዱና ዋነኛው ባህላችን ነው። ይህ ባህል ግንቦት 8 ሀረር ላይ በደማቅ ሁኔታ ተከብረዋል። ይህ ባህል ሲከበር የዚህ ዓመት ለየት የሚያደርገው ጠቅላይ ሚኒስተር ከኢድ እስከ ኢድ ተብሎ በተዘጋጀው ካምፔን የእሱ አንዱ ማዕቀፍና አንዱ ምዕራፍ ነው። እዚህም አዲስ አበባ ላይ የሚከበረው የዛ ፕሮግራም ቀጣዩን አዲስ አበባ ላይ ይከበራል። ይሄ ፕሮግራም የሚያሳትፋቸው አዲስ አበባ ውስጥ ያሉ የሀረሪ community፣ የሀረሪ ወዳጆችን፣ የተለያየ ማህበረሰቦችን ያሳትፋል። የሸዋሊድ በሀረሪ ውስጥ ከፍተኛ ትልቅ ትውፊት ያለው በዓል ነው። ሸዋሊድ ብዙ የሚከበረው ኢድ ካለቀ ወዲያ በሚመጣው ሰባተኛው ቀን ወይም ስድስት ተከታታይ ጾሞች ከተጾመ ወዲያ የሚመጣው ሰባተኛ ቀን ነው ሸዋሊድ የሚከበረው። ሸዋሊድ ላይ ሴቶች፣ ወጣቶች የእነሱ በዓል ነው። በነጻነት ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ ባህላዊ ጭፈራዎች እያደረጉ ለወደፊቶቻቸውም የትዳር አጋራቸውን የሚመርጡበት ትልቁ የሀረሪ ባህል ነው።
ሸዋሊድ አከባበር ከጥንት ጀምሮ ከትውልድ ወደ ትውልድ እየተዘዋወረ መከበር የጀመረ ነው። ምን ጊዜ ተጀመረ እንኳን ባይታወቅ ወደ 500 ሊሆን ይችላል አመት። አሁን ይሄንን ግን አዲስ አበባ ውስጥ ማክበር የጀመርነው ደዳይ ጀማ የሚባሉ 30 አመት በፊት የጀመሩት አዲስ አበባ ውስጥ ማክበር ጀምረዋል። አሁን የምናከብረው 30 ጾም ስንጾም 6 ቀኑን ስናስከትል 36 ቀን መጾም ማለት ነው። 360 በአመት አመቱ ሙሉ እንደ ጾመ የሚቆጠር ነው። ስለዚህ በኢድ ዕለት አንድ ቀን ብቻ ከማክበር እቺ ሶስቱን ስድስቷንም ተጾሞ የተጀመረው 3 ቀን ይከበራል። ሀረር ውስጥ ሹሉም አህመድ በሚባል ቦታና በአወቅበራ በሚባል ቦታ 3 ቀን ነው የሚከበረው። 2 ቀን ከበሮ ተመቶ በድግስ በጣም በደመቀ ሁኔታ በሀረር ውስጥ ተከብረዋል።
በሀረሪ ክልል በድምቀት የሚከበረው የሸዋል ኢድ ከትውልድ ወደ ትውልድ የተሸጋገረና የሀረሪ ባህልና ደንብ የሚንጸባረቅበት በዓል መሆኑን ከጄሉ ቲቪ ጋር ቆይታ የነበራቸው የሀረሪ ነዋሪዎች ገልጸዋል።
ኢድ ያለው በእስልምና ሁለት ኢድ ብቻ ነው። ኢድ አልፍጥርና ኢድ አልአድሓ ለአረፋ ቀን የምናከብረው ነው። ይሄኛው የባህላችን ስለሆነ ጾሙን 36 ቀን ከጾምን በኋላ የምናከብረው በዓላችን ነው። የትም ዓለም አይከበርም። ሀረርና የኛ ወንድሞቻችን ስልጤዎች ዘንድ ብቻ ነው። ስልጤዎችም ሀረሪዎች ናቸው። የሀጂ አልዬ ልጅ ልጆች ናቸው እና ሁለታችን ብቻ ነው አውቀን የምናከብረው።
የሸዋል ዒድ መቼ ተጀመረ? እነማን ጀመሩት? ለምን ጀመሩት? የሚሉትን ጥያቄዎች ስናነሳ በጣም ሩቅ መንገድ መጓዝ ይኖርብናል። ሲጀመር የሀረር ሊቃውንት በመላው ምስራቅ አፍሪካ እስልምናን ያስፋፉ፣ በተለይም በኢትዮጵያ እና እስከ ኤርትራ ባለው ቦታ ሁሉ እስልምናን ያስፋፉ ታላላቅ አሊሞች እንደሆኑ የታወቀ ነው። ዛሬ ስልጢም አልን፣ አርጎባም አልን፣ ጀበርቲም አልን የምናገኛቸው ታላላቅ የሃይማኖት አባቶች የወሎ ሸሆች፣ ገራዶች ብንመለከት የጎንደሮችም ቢሆን ጀበርቲዎች የወሰን እንደሆነ ከነዚህ አሊሞች የተገኙ እንደሆነ የታወቀ ነገር ነው። እነዚህ አሊሞች የሸዋል ዒድን በሀረር ብቻ ለምን እንዲወሰን አደረጉ የሚለው ጥያቄ መመለስ አለበት። ሀረሪ ሴቶች በእውቀታቸውም በአስተምህሮታቸውም በጣም የላቁ ናቸው፣ ጥበበኞች ናቸው። በርካታ ኪታቦችን እንደ ጻፉ እናውቃለን። የፊቂህ አስተማሪዎች ናቸው እና እነዚህ ቅዱሳን በርካታ ቅዱሳን ሴቶች አሉ። እነዚህ ቅዱሳን ሴቶች ባሉበት አካባቢ ምናልባት ብዙ ሰዎች እንደሚገምቱት ከዚህ ከእንትን ጋራ ከሸሪዓው ወጣ ያለ ስራ ይሰራሉ ብሎ ማሰብ ራሱ የዋህነት ይመስለኛል። ምክንያቱም እነሱ አስተምረው ያስተማሩ ህዝቦች ናቸው። ተምረው ህዝብን ያስተማሩ በመላው ኢትዮጵያና በምስራቅ አፍሪካ እስልምናን ያስፋፉ ሰዎች ናቸው። በኢትዮጵያ ውስጥ ታላላቅ ትልልቅ የፊቂህ ኪታቦች የጻፉ፣ ትልልቅ ቁርአኖችን የጻፉ ሰዎች ቢኖሩ በሀረር የሚገኙ ሴቶች ናቸው።
ሸዋሊዱ በጣም በእኛ በሀረሪ ብሔረሰብ በጣም የሚከበር፣ በረመዳን ወር ጾሙን አንድ ወር ጨርሰን ከዛ በኋላ ለምናከብረው ነው። በጣም ሀረር ላይም በጣም የባህላችን ነው። በጣም ተከብረዋል እና በጣም በከፍተኛ ደረጃ በባህላችንም የሚከበር ነው። ልጆቹም ታላቅ ትልልቆቹም ህፃን ወጣቶቹ በሙሉ በጣም እጅግ እጅግ በጣም በትልቅ ነው የምናከብረው። በባህላችንም አንዱ ነው። በአመቱ ሁሌ የሚከበር ነው። በጣም ደስ ይላል።
ኢትዮጵያ ለምግብና ስርዓተ ምግብ ጉዳይ ከቅርብ ጊዜ ወዲህ ትኩረት የሰጠችው ቢሆንም አሁንም ግን በሚሊዮን የሚቆጠሩ ህጻናት ከሚገባቸው የእድገት መጠን በታች ናቸው ተብሏል። ፈቲያ አንዋር።
ይህ ችግር በህጻናቱ ላይ መከሰቱ ደግሞ ቀድሞ በአፍላ ወጣቶችና በሴቶች ጤናና አመጋገብ ላይ ያለመሰራቱ ውጤት እንደሆነ ተነግሯል። Alive and Thrive ኢትዮጵያ ከቢል እና ሚሊንዳ ጌትስ ፋውንዴሽን ባገኘው የገንዘብ ድጋፍ በደቡብ ክልል በሚገኙ አራት ወረዳዎች እንዲሁም በሶማሌ ክልል በሚገኙ ሶስት ወረዳዎች ላይ በተለይም በሴቶችና ልጃገረዶች አመጋገብ፣ የስርዓተ ትምህርት እንዲሁም ሌሎችም ማህበራዊ ጉዳዮች ላይ ያስጠናውን ጥናት ውጤት ዛሬ ይፋ አድርጓል። የተመጣጠነ ምግብ እጥረት በተለይም በሴቶች ላይ የሚደርሰው ጉዳት ቀላል አይደለምም ተብሏል። በትምህርት አቀባበልና በጤና ላይ በሚያደርሰው ጉዳት በተጨማሪ ወደፊት በሚኖራቸው ሕይወት ላይ ጤናማ ልጅ እንዳይወልዱ የሚያግድ ነውም ተብሏል። በኢትዮጵያ አንድ አራተኛ ወይም 29% የሚሆኑና እድሜያቸው ከ15 እስከ 19 ዓመት ያሉ ልጃገረዶች ከሚገባቸው የክብደት መጠን በታች እንደሆኑ በጥናቱ ውጤትም ተነግሯል። በተጨማሪም 20% የሚሆኑት ደግሞ በአይረን ንጥረ ነገር እጥረት ምክንያት ለደም ማነስ በሽታ የተጋለጡ መሆናቸውና ከእነዚህም ውስጥ 13% የሚሆኑት በዚሁ የእድሜ ክልል ውስጥ የሚገኙ እናት የሆኑ ናቸው ተብሏል። በዚህ ሳቢያ ሴቶቹ የራሳቸው ጤና ያልተጠበቀ በመሆኑ ባልተመጣጠነ ምግብ የሚደርሰው ችግር በትምህርታቸው፣ ጤናቸውና ሌሎች ጉዳዮች ላይ ከሚደርስባቸው ተጽዕኖ ባለፈ የሚወልዷቸው ህጻናት ላይ ችግሩ እንዲተላለፍ ማድረጉም ድርጅቱ ተናግሯል። ይህም ተደማምሮ በሚሊዮን የሚቆጠሩ ህጻናት ከሚጠበቅባቸው የእድገት መጠን በታች መሆኑና መቀንጨር እንዲያስከትልባቸው ያደረገው ዋነኛ ምክንያት ነውም ተብሏል። ጥናቱ በዓለም አቀፉ የምግብ ፖሊሲ ጥናት ኢንስቲትዩት IFPRI ተቋም ተመርኩዞ የተከወነ ነው የተባለ ሲሆን፣ በወጣትነት እድሜ እንዲሁም በትምህርት ላይ ሆነው የልጅ እናት የሆኑ ሴቶች ላይ ትኩረት አድርጓል ተብሏል። ኢትዮጵያ ለህጻናት በስርዓተ ምግብና የተመጣጠነ እድገት ላይ የሰጠችውን ትኩረትም ለሴቶችና ልጃገረዶች መድገም እንዳለባት ጥናቱ መክሯል። ለዚህም በስነ ምግብ ላይ ያተኮረ ጠንካራ ፖሊሲ እንደሚያሻና ከትምህርት ቤት አንስቶ እድሜያቸው ከ15 ዓመት ጀምሮ ያሉ ልጃገረዶች ላይ አተኩሮ ሊሰራበት ይገባል መባሉም ተሰምቷል።
በአማራ ክልል የሚገኙ 10 ዩኒቨርሲቲ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት አደረሱት ባሉት የጥናት ውጤት 6985 ንጹሐን ዜጎች በህወሓት ኃይሎች ሕይወታቸው ማጣታቸው ይፋ አድርገዋል። ኢክራም አብዱ።
በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ወራት አደረሱት ያሉትን የጥናት ውጤት ባለፈው ሳምንት መጨረሻ ላይ ይፋ አድርገዋል። ሪፖርቱ የትግራይ ኃይሎች የክልሉን የተወሰኑ አካባቢዎች ተቆጣጥረው በነበሩበት ወቅት ላይ ወደ 7000 የሚጠጉ ሰላማዊ ሰዎችን ገድለዋል ይላል። የህወሓት ወታደሮች ካለፈው ዓመት ሰኔ ወር መጨረሻ ጀምሮ ወደ አማራ ክልል መግባት የጀመሩ ሲሆን ሰባት ዞኖችንም ተቆጣጥረው ቆይተዋል። ሰሜን ጎንደር፣ ደቡብ ጎንደር፣ ዋግምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ የህወሓት ወታደሮች ተቆጣጥረዋቸው የነበሩ አካባቢዎች ናቸው። ይህ ከ10 ዩኒቨርሲቲዎች በተውጣጡ ባለሙያዎች የተሰራው ጥናትም በዚህ ሳምንት መጨረሻ ላይ ይፋ የተደረገ ሲሆን ለማጠናቀቅም 10 ወር መፍጀቱ ተገልጿል። የተለያዩ የሰብአዊ መብት ተሟጋች ድርጅቶች በሰሜን ኢትዮጵያ ጦርነት ሁለቱም ተዋጊ ኃይሎች ሰላማዊ ዜጎች ላይ ጥቃት መሰንዘራቸውን፣ ከህግ አግባብ ውጪ ሰዎችን መግደላቸውና መድፈርን ጨምሮ የተለያዩ የጾታዊ ጥቃት አድርሰዋል ሲሉ ይወነጅላሉ። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ሪፖርቱን በተመለከተ ለብሉምበርግ ሚዲያ ተቋም በሰጡት ምላሽ ፈጠራ ሲሉ አጣጥለውታል። አቶ ጌታቸው ረዳ በአማራ ክልል ሰላማዊ ዜጎች ላይ ያነጣጠረ ጥቃት አልሰነዘርንም ሲሉ ለብሉምበርግ ምላሻቸውን ሰጥተዋል። ከጥናቱ አስተባባሪዎች አንዱ የሆኑት የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና በክልሉ የሚገኙ ዩኒቨርሲቲዎች ሰብሳቢ ዶክተር ታፈረ መላኩ ጥናቱ የተከናወነው ከህወሓት ታጣቂዎች ነጻ በወጡ አካባቢዎች ላይ ብቻ መሆኑን ገልጸዋል። ይህ በአማራ ክልል የሚገኙ 10 ዩኒቨርሲቲዎች ጥምረት ይፋ የሆነው ጥናትም 6985 ንጹሐን በጦርነቱ ምንም አይነት ተሳትፎ ሳይኖራቸው በህወሓት ኃይሎች ተገድለዋል ሲል ያትታል። 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ አድራሻቸው አለመታወቁን ጠቅሷል። 1797 የሚሆኑት ደግሞ በጅምላ ተጨፍጭፈዋል የሚለው ይህ ጥናት በተለይ በጭና፣ ቀወት፣ መንዝ፣ ጌራ፣ አንጾኪያ ገምዛ፣ አጋምሳ፣ ኮምቦልቻና መርሳ የተፈጸሙት የጅምላ ግድያዎችን በአብነት ጠቅሷል። ከእነዚህ መካከል 579 የሚሆኑት ዜጎች ደግሞ በድብደባ ብዛት የሞቱ መሆናቸውን በጥናቱ ተመላክቷል። የህወሓት ኃይሎች በአማራ ክልል በጭናና በቆቦ በተባሉ አካባቢዎች በርካታ ንጹሐን ሰዎችን በጅምላ መግደላቸውን የሰብአዊ መብት ድርጅቱ ሂውማን ራይትስ ዎች ማስታወቁ ይታወሳል። በትግራይ ክልል ውስጥ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ በነበረው ጦርነት ውስጥ ከባድ ሰብአዊና ቁሳዊ ጉዳት እንደደረሰ ከተለያዩ ወገኖች የወጡ መረጃዎች ያመላክታሉ።
ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ሕብረት አሳስቧል። ፈቲ አንዋር በዚህ ጉዳይ ላይ ተጨማሪ መረጃ አላት።
የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር በኢትዮጵያ የ3 ቀናት ጉብኝት አድርገዋል። ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ እንድትጀምር የአውሮፓ ህብረትም አሳስቧል። በኢትዮጵያ የ3 ቀናት ጉብኝት አድርገው ወደ ብራሰልስ የተመለሱት የህብረቱ ልዩ የሰብአዊ መብት ልዩ ተወካይ ኢሞን ጊልሞር ጉብኝታቸውን የተመለከተ ጋዜጣዊ መግለጫም ሰጥተዋል። ኢሞን ጊልሞር የህብረቱ የኮሎምቢያ ልዩ የሰላም ተወካይም ነበሩ። በመግለጫው በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለና ሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸውንም ተናግረዋል። የተመድ የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ፣ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎች በ3 ቀናት የአዲስ አበባ ቆይታቸው ከኢትዮጵያ ከፍተኛ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸው። እንደ ጊልሞር ገለጻ ተወካዩ ኢሰመኮና የተመድ ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለውም ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም የሚሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉ ሊጠየቁ ይገባል ሲሉም ተናግረዋል። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው ያሉት ጊልሞር ህብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ ቤንሻንጉል ጉሙዝና በሶማሊያ ክልሎች የሰብአዊ ድጋፍ እንደሚያደርግም ገልጸዋል። የኢትዮጵያ ፌዴራል መንግስት ወደ ትግራይ ክልል ግጭቶችን በማቆም ለተጎጂዎች የሰብአዊ መብት ድጋፍ ያለምንም ገደብ እንዲደርስ እየወሰደ ያለውን እርምጃ እንደሚደግፉም አክለዋል። ልዩ ተወካዩ ኢሰመኮ ባሳለፍነው ሳምንት በፌዴራል መንግስትና በህወሀት መካከል ያለው መካረር እየጨመረ መምጣቱን ገልጾ በሰሜን ኢትዮጵያ ዳግም ጦርነት እንዳይነሳ የኢትዮጵያ የልማት አጋሮች ተጽዕኖ እንዲያደርጉም አሳስቦ ነበር። ጊልሞር በኢትዮጵያ ዳግም ጦርነት እንዳይነሳ ህብረቱ ምን ሊያበረክት ይችላል በሚል ከጋዜጠኞች ለቀረበላቸው ጥያቄም በጦርነት የሚፈታ ችግር የለም፣ ተጨማሪ ዜጎች ለሞትና ጉስቁልና ሊዳረጉ አይገባም፣ ሁሉም አካላት ችግሮቻቸውን በውይይት ሊፈቱ ይገባል ሲሉ ምላሽ ሰጥተዋል። በኮሎምቢያ ከፋርክ አማጽያን ጋር የተደረሰውን ስምምነት እንደ ማሳያም በማንሳት በሂደት ላይ ያለው ሀገራዊ የምክክር መድረክ 27ቱም የአውሮፓ ህብረት አባላት ሀገራት በበጎ እንደሚያዩት የተናገሩት ልዩ ተወካዩ በዚህ መድረክ ላይ ሴቶችና ወጣቶችን ማሳተፍ ይገባል ሲሉም ተናግረዋል። ጊልሞር በኢትዮጵያ በነበራቸው ቆይታ ከህወሀት ባለስልጣናት ወይ ተወካዮቻቸው ጋር ተገናኝተው እንደሆነ ለቀረበላቸው ጥያቄ የፌዴራል መንግስቱን እንጂ የህወሀት ባለስልጣናትን ሊያገኙ እንዳልመጡ በመጠቆም አላገኘሁም ሲሉ መልሰዋል።
ኢትዮ ቴሌኮምና ኢንፎርሜሽን መረብ ደህንነት አስተዳደር በተቀናጀ ደራሽ የክፍያ ስርዓት አማካኝነት የውሃ አገልግሎት ክፍያን በቴሌብር ለመፈጸም በሰባት የክልል ከተሞች ተግባራዊ ማድረጉን አስታውቋል። ኢትዮ ቴሌኮም ይህንን ስርዓት ተግባራዊ ያደረገው ዜጎች አዲስ የኑሮ ዘዬ ለመፍጠርና የዲጂታል financing አገልግሎት ቁልፍ ሚና እንደሚኖረውም ተገልጿል። ሙሐመድ ኑራሊ።
ኢትዮ ቴሌኮምና ኢንፎርሜሽን መረብ ደህንነት አስተዳደር በተቀናጀ ደራሽ የክፍያ ስርዓት አማካኝነት የውሃ አገልግሎት ሰጪ መስሪያ ቤቶች የወርሃዊ አገልግሎት ክፍያን በቴሌብር ለመፈጸም የሚያስችል ስትራቴጂያዊ አጋርነት ስምምነት ተደርጓል። በመርሃ ግብሩ ላይ ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ኢትዮ ቴሌኮም በ128 ዓመታት ውስጥ የተለያዩ የዲጂታል አገልግሎቶችን ለሕዝብ ያስተዋወቀ መሆኑን ጠቅሰው በቅርቡም የዜጎችን ችግር ያቃልላሉ ያሏቸውን አገልግሎቶች ተግባራዊ ማድረጋቸውን ተናግረዋል።
በእውነቱ ኩባንያችን አንጋፋው ኢትዮ ቴሌኮም በ128 ዓመት ቆይቶ በርካታ የቴሌኮም መሰረተ ልማት እያስፋፋ የቆየ ቢሆንም ከቅርብ ጊዜ ወዲህ ደግሞ በርካታ መሰረተ ልማቶች መዳረሳቸውን ምክንያት በማድረግና በነዛ ላይ በመመርኮዝ ወደ መፍትሄ ወደ ማምጣት፣ አገልግሎት ወደ መስጠቱ ገመድ ከመዘርጋት፣ ፋይበር ከመዘርጋት ባለፈ፣ copper ከመዘርጋት ባለፈ፣ ሲም ካርድ ከመሸጥ ባለፈ፣ ከ connectivity ባለፈ መፍትሄ የሚሰጡ በተለይም ደግሞ ዘመኑን የሚዋጁ አዳዲስ product ና service ኦችን እየያዘ ብቅ እያለ ነው። እናንተም እየተገለገላችሁበት ትገኛላችሁ ማለት ነው። ሌሎች መሰረታዊ የምንላቸውን ችግሮቻችንም ለመፍታትም ጨምሮ ማለትም እንደ 5G ሳምንታችን አይደል፣ 5G ን announce ስናደርግ እንደ ተቋም እንደ ሀገር የኮራንበት፣ ሀገራችን ባለችበት አሁን ሁኔታ 5G ን ልትለቅ ትችላለች ብሎ በሀገርም ይሁን ከሀገር ውጭም ያሉ ወዳጆቻችንም በማይገምቱበት ጊዜ ውስጣችን ግን ምን ያህል ብቃት እንዳለና የሀገራችንንም ሆነ የማህበረሰባችንን ችግር ለመፍታት አርቀን አሻግረን ማየት እንደምንችልም ያሳየንበት ነው ብለን እንደ ተቋም እናምናለን ማለት ነው።
የተገኙት የኢንፎርሜሽን መረብ ደህንነት ዋና ዳይሬክተር ዶክተር ሹመቴ እንደገለጹት በሀገራችን እያደገ በመጣው የቴክኖሎጂ ዘርፍ ውጤቶቹ ዜጎችን ማስደሰት ሲሆን ይህ ደግሞ አንዱ ማሳያ እንደሆነም ተናግረዋል።
ኢትዮ ቴሌኮም ቴሌብርን አስተዋውቆ አመት አልፎት ዛሬ ደግሞ ሌሎች የቴክኖሎጂ ውጤቶችን ከሌሎች ተቋማት ጋር አብሮ መልካም ዜና ይዞልን ስለመጣ ያው አንዱ የደስታ ቀናችን ነው ማለት ነው። ሁልጊዜ ደስታችን የሚሆነው ሰዎች ሲደሰቱ ነው፣ ዜጎች ሲደሰቱ ነው። ቴክኖሎጂ፣ አቅም፣ ሌሎችም ሌሎችም ነገሮች ብንጠራ ዜጎቻችንን ካላስደሰቱና ካላገለገሉ የጋን ውስጥ መብራት ናቸው ማለት ነው። ስለዚህ የደስታችን መጀመሪያ የሚሆነው የዜጎች መደሰት ነው ማለት ነው።
በመርሃ ግብሩ ላይ ከታደሙት የኢትዮ ቴሌኮም ሰራተኞች መካከል የኢትዮ ቴሌኮም Chief Mobile Money Officer አቶ ብሩክ አድሃና ከጄሉ ቲቪ ጋር በነበራቸው ቆይታ ኢትዮ ቴሌኮም ለሕዝብ የተቋቋመ ድርጅት መሆኑንና ዓለም የደረሰበት ቴክኖሎጂን ተግባራዊ ማድረግ ነው ይላሉ።
እንግዲህ ተቋማችን 128 ዓመት ሞልቶታል ብለን በተደጋጋሚ እንናገራለን። የዛ ዋነኛው ግብ ኢትዮ ቴሌኮም የህዝብ ነው፣ የህዝብ ኩራት ነው። ስለዚህ ሁሌም ህዝባችንን ማገልገል፣ የህዝባችንን የኑሮ ዘይቤ መቀየር፣ አገራችን በዓለም አቀፍ ደረጃ ዓለም የደረሰበትን ቴክኖሎጂ ወደ ሀገራችን በፍጥነት ማምጣት፣ ይሄም በቅርቡ በተለይ በርካታ የአውሮፓ ሀገራት ወይም እነዚህ ያደጉ የምንላቸው ሀገራት በስፋት ሳይሄዱበት በጅምር ያለውን ቴክኖሎጂ 5G ን ይዘን መጥተናል። ይሄ ማለት ህዝባችን፣ አገራችን ዓለም ከሚሄድበት የቴክኖሎጂ እድገት ጎን ለጎን በቅርብ ርቀት ማስኬድና የሀገራችንን ሁለንተናዊ እድገት ማረጋገጥ የሚለው ጋር በተገናኘ ነው። ስለዚህ በዋናነት እንግዲህ ኢትዮ ቴሌኮም ቴሌብርን ከአንድ ዓመት በፊት ስንጀምር ራዕያችን የፋይናንስ አካታችነትን ማሳደግ።
የፌዴራል ሲቪል ሰርቪስ ኮሚሽንና የኢትዮጵያ ጥራት ሽልማት ድርጅት በጋራ መስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። የስምምነት ፊርማውን የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤና የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራቱ ተፈራርመውታል። የሲቪል ሰርቪስ ተቋማት የአገልግሎት አሰጣጥ ጥራት በገለልተኛ አካል ሊመዘን እንደሚገባ የፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤ ገልጸዋል። የሲቪል ሰርቪስ መስሪያ ቤቶችም ግዴታቸውን በመወጣታቸው የሚረጋገጠው የአገልግሎት አሰጣጣቸው ጥራት በገለልተኛ አካል ተመዝኖ ሲረጋገጥ እንደሆነ አስገንዝበዋል። ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ስንመለስ ደግሞ ከውጭ ወዳገኘናቸው መረጃዎች ነው የምናመራው። አብራችሁን ቆዩ።